ትዝታሽ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወት ጊዜ አጣ፣ እፎይ የምልበት ሕይወት ጊዜ አጣ። የትዝታን ስሜት ልብ ላይ ነዳጅ፣ የትዝታን ስሜት ልብ ላይ ነዳጅ፣ አይጠፋም ዘውትር ይዳፈናል እንጂ።
ከልጅነቱ ጀምሮ በቃ ታታሪ ነው፣ ሩጫ ነው፣ በቃ ሌላ ነገር የለም። በቃ ኮስታራ ነው በራሱ፣ ግን እስከ ዛሬ ደርሶበታል። ኮስታራነቱ ለመጥፎ አይደለም፣ ወደ ጥሩ ደረጃም እያደረሰው ነው ማለት ይቻላል።
ኢብራሂም ለእኔ ወንድሜ ነው። በመጥፎ ወደ መጥፎ እንዳልሄድ እየመራኝ፣ ፊት ፊት እየመራኝ የሄደ ወንድሜ ነው።
ቤተሰቦቼ በጣም በጣም positive ናቸው በዚህ ነገር። በጣም ነው support የሚያደርጉኝ፣ ማለት ባለመከልከል support ያደርጉኛል። ሲቀጥል ደግሞ ያው ሙዚቃ ላይ ይሄን ያህል technical እውቀት ምናምን የላቸውም፣ እንደዚህ ሰጀሽንም የላቸውም፣ ግን ትልቅ ኃይል አላቸው፣ power አላቸው፣ የጸሎት ኃይል። So እኔን የሚያግዙት በዱዓ ነው ማለት ነው።
ኢብራሂም ከፍ በል፣ ከፍ በል። አዎ፣ በኢትዮጵያ ሕዝብ አይን ያው ትታያለህና ያው የሰላም ድምፅ ላንተ ይቅረብ፣ የሰላም ድምፅ ይቅረብልህ። ተሰጦ ነውና በተሰጦ ላይ የምትጠቀም አላህ ያርግህ።
ኢብራሂም አላህ ከፍ ያርግህ፣ ከፍ በል። እንግዲህ ውድድሩ አላህ ድሉ ለአንተ ያርገው። መቼም ያው እናት ነኝ፣ በእናትነቴ ለምኛለሁ። አላህ ይለመነኝ፣ አላህ እሺ በለኝ። ትልቅ ሁን፣ ተባረክ።
ትዝታ ሲያስቡት በእርጋታ አይጣል መናፈቁ ሲሄዱ ሩቅ ቦታ፣ እናት ኢትዮጵያ አንቺ አፍሪካ ዋልታ፣ ሰብልሽ አጠግበናል ስናየው ባይናችን፣ እንወድሻለን።
Talent gift የሚባል ነገር አለ። ወደዛ አላህ ነው የሰጠው ማለት ይቻላል እንጂ ከትምህርት ቤት ያመጣው ነገር እንደው ይሄ ሙሉ ለሙሉ በትምህርት ቤት ተምሮትም የሙዚቃ ትምህርት ተምሮም አናቅም፣ አልተማረም። አንድም ቤተሰብ ሳያስቸግር 200 ብር ብቻ ነው ጠይቆ የወጣው ከዚህ ቤት። ሌላ ምንም ቤተሰብ በዚህ ረዳው በዚህ ረዳው፣ የራሱ ልጅ እና ለራሱም ለሰው የሚኖር ሰው ነው ማለት ይችላል። የመጀመሪያ ጊዜ ልጄን ቴሌቪዥን ላይ ሳየው አዎ እውነትም ይሄ ልጅ እውነት ፍላጎቱ ሆኖ የራሱ ስራ ሰርቷል ማለት ነው። ለዚህ መድረክ መብቃት ለመድረክ ደግሞ መጋበዝ ማለት ከባድ ነው በሚለው ተገርመን ቁጭ እና ከዛ በኋላ እውነቴን ጸሎት ማድረግ ጀመር። ሌላ ምንም እንደዚህማ ከሆን አላህ ይርዳህ እያልን እውነት አልመሰልም ነበረ። አላህ ይርዳህ እያልን ነው እስከ ዛሬ ድረስ በዱዓ ነው ያለ ነው።
ሳየው በቃ እየቆየ እየቆየ ልፋቱ በጣም በቃ ውስጥ ውስጥ እየበላኝ መጣ። ውስጥ ውስጥ እውነት ለመናገር በቃ ውስጤን በቃ በላኝ። ከዛ በቃ አሁን በቃ የሆነ ምጥ ነው፣ በቃ የእሱ እንትን የሚል ቀን ምጥ ነው፣ ማማጥ በለው እንደ በፊት አይደለም።
ለመጀመሪያ ጊዜ ያው ቲቪ ላይ ሳየው በቃ በጣም ነው ደስ ያለኝ። ያው እዚህም ስለሚሞካከር መዝሙር ምናምን ዘማሪም ስለነበረ ስለሚሞካከር አውቃለሁ። ግን ያው ቲቪ ላይ ሳየው ደግሞ በቃ በጣም ነው ደስ ያለኝ።
እኔ ቅርብ ጊዜ ነው በቴሌቪዥን ያየሁት። አሁን ሳየው ሁለተኛ ነው ያወቅኩት በእውነት ለመናገር፣ እና በቴሌቪዥን ተከታተልኩት። እንዲያውም አሁን ባለፈው ጊዜና የጥላሁንን ሰፈራ ይህ የምትለውን ዘፈን የዘፈነ ጊዜ እሱን አዳምጬ ወደ ስራ ገባሁ። በእውነት ጥሩ ውጤት አለው።
የሚገርም ነገር ማንም ያልደፈረው ነገር እኛ በድሮ የምናውቀው ነገር የሚኒልክ ወስናቸው ዘፈነ። ከሚገርም ነገር ማንም አይደፍረው። ለዛውም ትምህርት ቤት ውስጥ ገብቶ ያልወጣ ሰው፣ የሙዚቃ ትምህርት ቤት ገብቶ ያልወጣ ሰው የሚኒልክ ወስናቸውን ደፈረ። ይሄም በቃ የመጨረሻው እድል ያለው ልጅ መሆኑን ከእንደዚህ አይነት ከድሮዎቹ ለዛውም ባልተወለደበት ዘመን የተዘፈኑ ዘፈኖች ናቸው እና በዚህ በጣም ገርሞናል። አይ ይሄ ተስፋ አለው ብለን ይኸው እስከ ዛሬ ድረስ እየሄደበት ነው።
አዲስ ፀሐይ ወጣ አበባው አፍክቶ የአይኔ ተስፋ መጣ አምረሽ ብቅ በይልኝ እድሌ እንዲመጣ።
መንገድ ላይ ሲሄድ እንዴ አብርሃምን አየነው አብርሃምን አየነው ምናምን ይሉኛል። እኔ ደግሞ ሳላይ ነው፣ እኔም ሳላይ ሁለቴ ሶስቴ ኧረ አያችሁት እንዴ አዎ እንዴት ነው እንዴት ነው ኧረ ወይኔ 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 እያለ ሁሉም የሰፈር ሰው በጣም ይገረማል። እኔም ደግሞ ከዛ በኋላ መጓጓት ጀመርኩ፣ ማየት ጀመርኩ።
ቢቻል ማለት ነው እናት ስለሆንኩኝ ላይ እንዴት ነው በቃ ምን ብዬ ልንገርህ፣ በትልቅ ትልቅ አሁንም አላህ የሚሳነው ነገር የለም። ትልቅ ያርገው፣ ትልቅ ደረጃ ደርሶ ትልቅ ነገር ላይ ደርሶ እንዳይ ነው የምፈልገው።
ኢብራሂም በቃ በሙዚቃም በሆነ ብቻ በድርሻው ትልቅ ቦታ ላይ ደርሶ ማየት እፈልጋለሁ።
ሰኞ ማክሰኞ ሮብና ሐሙስ 40 ዓመት ሆነ ቀናቱ እስኪደርስ ሱስ ያለኝ እኔ መቼ ያስችለኛል ሲመሽ ሲነጋን አንቺን ይለኛል። ሱስ ያለኝ እኔ መቼ ያስችለኛል ሲመሽ ሲነጋ።
እኔ ልጄን በጣም እወደዋለሁ፣ አንጀቴ ነው እወደዋለሁ በጣም እና ተስፋ ያለው ልጅ ነው። ተስፋ ማደርግበት ልጅ ነው።
89 70 ላይ እየተወዳደረ ስለሆነ A4 ብላችሁ text አድርጉለት እና እንድትመርጡት እኔም በትህትና እጠይቃለሁ።
የኢትዮጵያ ሕዝብ ሆይ ማንኛችሁም ወጣቱም ሽማግሌውም አሮጊቱም ሴቱም ወንዱም ሳትሉ ይህንን ከትንሽ ደረጃ ተነስቶ ትልቅ ደረጃ ይደርሳል ያሰብ ልጅ እንድትመርጡት በእግዚአብሔር ስም በአክብሮት እጠይቃችኋለሁ።
እኔ ለወንድሜ በሆነ በኩል የማግዘው ያው 89 70 ላይ A4 እያልኩኝ ድምጽ እየሰጠሁት ነው። ሌሎችም የኢትዮጵያ ሕዝብ A4 89 70 ላይ A4 በማለት ትኮሩበታላችሁ፣ አያሳፍራችሁም። ምረጡ ትላለሁ። አመሰግናለሁ።
እኔ ወንድማችሁ ያው ዳኞች እናንተ ስለሆናችሁ ድምፅ አንሶኝ ከምወድቅ እናንተ ደገፍ አድርጋችሁኝ እንዳልፍርዱኝ 89 70 ላይ አብርሃም ሀይሩ A4።
ከሰው ቤት እንጀራ ካልጫው መረቁ የእናት እጅ ጥማል ዘንጋዳው ደርቆ። እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የልቤን ልንገርሽ ሳልደብቅ ገልጬ በጣም ወድሻለሁ ከሕይወት አብልጬ መከራና ስቃይ ግድ የለም ይቆየኝ።
ዋይ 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 ዋይ፣ እኔ ልሆን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የምለውም አክስትና አጎቴ ካንቺው ጋር መኖር ነው የኔ ፍላጎቴ። መኖሬ የሚሰረዝ ሕይወቴ ይበል ውድም ልማትሽን እንጂ ሆይ ጉዳትሽን አሎ አያያያያያያ አያያያያያያ ዋይ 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 ዋይ። እናት ለምን ትሞት ትኑር አጎንብሳ፣ የምታሳድግ ናት በችጋር ተጠብሳ፣ ሆዷን እየራበው ጦም አድራ ጦም ውላ ልጇን ታጎርሳለች ሆይ ከሆዷ ነጥላ። ከሰው ቤት እንጀራ ካልጫው መረቆ የእናት እጅ ጥማል ዘንጋዳው ደረቆ። ከሰው ቤት እንጀራ ካልጫው መረቆ የእናት እጅ ጥማል ዘንጋዳው ደረቆ።
ተመልካቾቻችን፣ ሁለተኛው ተወዳዳሪያችን አብርሃም ስራውን አቅርቧል። የአብርሃም መለያ ቁጥር A4 ነው። አብርሃም የያሬድ ልጅ ነው። እስቲ ለእናንተ ዳኝነት እንዲመቻችሁ ኮቾች የተወሰኑ አስተያየቶችን ይሰጣሉ። እናንተም ስልካችሁን እጃችሁ ላይ ያዙ። 897 ላይ text ማድረጋችሁን እንዳትረሱ። እንዴት ነበር? የሺ፣ ከአንቺ ልጀምር።
እሺ አብርሽ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ቆንጆ ነው። በጣም አሪፍ ነው የምትጫወተው።
በጣም ቆንጆ ድምፅ ነው ያለህ። Golden voice ነው ያለህ። Keep up ማድረግ አለብህ። ጠብቀህ በደንብ እስከ መጨረሻው መሄድ አለብህ። በጣም አሪፍ ነው። ሙዚቃውን ራሱ የቀጣጠልክበት መንገድ ከአለማየሁ እሸቴ እንደገና ያኛውን አብረህ ሀሳቡ ራሱ ጥሩ አድርገህ ነው synchronize ያደረግከው። መውጫህም ስታደርገው አመጣኸውና ወሰድከው። Best አሪፍ ነው። ዛሬ ደግሞ ጥሩ quality dynamic full አድርገዋል vocal ህን ማለት ነው። Vocal ህን dynamic full ማድረግ እሱ በጣም በጣም ለሁሉም ድምፃዊ የሚመከር ነው። ሁሉም ጋር እሪ ማለት አያስፈልግም። የሆነ ቦታ ላይ ማለት የሆነ ቦታ ላይ እያሉ ነው። Flow ሲመጣ አሪፍ ነው፣ ብቻ ደስ ይላል። ሌላው ልክ ስትጀምር እንጉርጉሮ ከሰው ቤት እንጀራ ካልጫ መረቁ ምናምን እሱ አካባቢ beautify ብታረገው የበለጠ ቀልብ እንዲስብ፣ ገና ሲጀምር ቀልብ መሳብ አለበት። መሀል ላይ እየተሟሟክ ሳይሆን በቃ አይን ሲከፍት ገና እንደዛ። ሌላው ደግሞ በጣም energy ላይ አታተኩር። አሁን ለምሳሌ ሆዷን እየራበው የሚለው part የተቀዳውን ትሰማዋለህ። በደንብ በቴክኒክ full አልከው። ራሱን ዜማ ሌላ ቦታ ላይ ግን በጩኸት ነው ስትለው የነበረው። ልክ ሆዷን እየራበው ጋር ተመሳሳይ melody ነው፣ ግጥሙ ነው እዚህ ጋር የተቀየረው። እሱ ጋር በደንብ ቴክኒክ full አረከው። ሙሉውን እንደዛ አይነት ቴክኒኮች ብትጠቀም like voice control ህን energy ውን የተወሰነ ቆጠብ compress እያረክ መጫወት ብትችል የበለጠ beautify ይሆንልሃል። So መልካም እድል።
አመሰግናለሁ።
እናመሰግናለን። የሺዋ እቱ እግቱ።
እንዴት ነህ? ደህና ነህ? አለን።
እኔም ደህና ነኝ።
ደህና ነህ?
በጣም ደህና ነኝ።
ሁንልኝ።
አሜን።
አብርሼ እንኳን ደህና መጣ።
እንኳን ደህና ቆየሽ።
የሙዚቃውን በራስህ ስትዘፍን በራስህ መንገድ ነው የዘፈንከው፣ ወደ ራስህ ወስደህ ቆንጆ ነው። ከዛ በኋላ ሁሉንም ነገር ነክተሃል፣ ከ lower እስከ higher። ይሰማሃል ድምፄ? እሺ። ከ lower እስከ higher በጥሩ ቁጥጥር ነው የያዝከው፣ including timing አያያዝህ ጋር ጨምሮ ማለት ነው። እና እኔ ለእኔ ተወዳዳሪዎቹ ሁል ጊዜ የምነግራቸው አሁንም የሚሰሙኝ ከሆነ ማለት ነው፣ time ለተሰጠን time የተጻፈውን ነገር የምንልበት ጊዜ አለን እና ብዙ ጊዜ ሰው ሲሰራ ሲዘፍን ይቸኩላል፣ የሚቀጥለው እንዳያልፍበት ወይ እንዳይደርስበት ምናምን። እሱን ነገር በደንብ የሚያስተምር performance ነው የሰራኸው እና መልካም እድል። እሺ።
አመሰግናለሁ።
እናመሰግናለን። ዛሬ አጋጣሚ ሆኖ ሁለቱም ተከታታይ የሰማናቸው ተወዳዳሪዎች ያቀረቡት የጥላሁን ገሰሰን ሙዚቃ ነው። የ15ኛ ዓመቱ መታሰቢያ ደግሞ ባለፈው ሳምንት አካባቢ ነበረ እየተከበረ እየታወሰ የነበረው። ሆን ብላችሁ ነው አስባችሁት ነው ተወዳዳሪዎቹ ያን ይዘው የመጡት?
መገጣጠም
አድዋ ባንድ ብቻ ነው ያሰበበት። ጥቁር በጥቁር ለብሶ።
አዎ እኮ። አንተም እንደዛ ነው የለበስከው።
አዎ፣ ያው እኔ እንግዲህ ለሚወርቀው ልጅ የያዘን መግለጫ የለ መግለጽ።
ያሬድ ጠቅላላ አድርግለት እስቲ።
እሺ፣ ለአብርሃም የሰጡት አስተያየት በጣም የሚገነባ ቆንጆ አስተያየት ነው የሰጡት። ከየሺም ከግቱም። ለአብርሃም አስተያየት ከመስጠቴ በፊት ለየሺ አንድ ሀሳብ የምሰጠው ልጆቿንም በዚህ ደረጃ ሀሳብ ብትሰጣቸው ትልቅ ቦታ ይደርሳሉ ብዬ አምናለሁ። ማለት እንደ ሀሳብ ነው።
እኔ ልነግር የምፈልገው እኔ ራሴ እናገራለሁ።
ልጄ ላይ ልጄ
ያሬድ አንተ እንደዚህ ተናገሪ እንደዚህ ተናገሪ ስላልከኝ አልናገርም።
አንድ መብት ያላችሁ ምንድነው ማንኛውንም አስተያየት የግል የራሳችሁ ስለሆነ እንደፈለጋችሁ አድርጋችሁ የመስጠት መብት አላችሁ።
አዎ።
እኮ አሁን ልቀጥል። እኔ የምለው ያው ይሄ ሙዚቃ rearrange አድርጋችሁታል ይመስለኛል አይደል? ማለት ትክክለኛው recording አይደለም። ይሄ ሙዚቃ ኃይለ ኢየሱስ ግርማ ከኤክስፕረስ ባንድ ጋር የተጫወተው ሙዚቃ ነው። በጣም አሪፍ አድርጋችሁ ነው የተጫወታችሁት። ባንዶቹን ሳላደንቅ አላልፍም። ታምሩ ነበረ ሁላችሁንም ማለት ነው። ከዛ ባሻገር ስንዴ ብቻውን መጀመሪያ ስንዴ አይሆንም፣ እንክርዳድ አለ። እስከ ዛሬ አንተ ባለመታየት ቅር ተሰኝቶ ብዙ እናወራ ነበር አይደል? መጀመሪያ እንክርዳዱ ይጥራልህ ነበር። አሁን አንተ ወደ ስንዴው እየሄድክ ነው። በቃ እየታየህ ነው፣ shine እያረክ ነው። Shine ስታረግ ደግሞ ስነ ምግባር፣ የተለያዩ ነገሮች ለምሳሌ የኔ ልጅ ስለሆንክ ነው የምነግርህ።
እነ ዳዊት ጽጌ ትልቅ ቦታ የደረሱት 50%ቱ ስነ ምግባራቸው። እነሱን መሆን ከፈለግ፣ ትልቅ ቦታ ለመድረስ ከፈለግ፣ ህዝብ የሚያየውን ማንነትን፣ አሁን ቪዲዮን የእናትህን ህዝብ ሲያይ ብዙ ስሜት ተሰምቶታል። የኔ ልጅ ስለሆንክ ፋይሉን አውቃለሁና ያ ማንነትህን ህዝብ ማወቅ አለበት። ያ ጠንካራነትህን፣ ያ ታታሪነትህን stage ላይ ማሳየት አለብህ። በጣም ነው የምወድህ። መልካም እድል። እናትና አባትህን የሚፈልጉበት ደረጃ እስክትደርስ በህይወት ያቆይልህ። እወድሃለሁ።
እናመሰግናለን ያሬዳ። አብርሽ፣ አንተም ራስን አስተዋውቅ።
እሺ፣ አብርሃም ሄሩ እባላለሁ። የደሞ አዲስ ተወዳዳሪ ነኝ። በ A4 ተወክያለሁ። ድምጻችሁ እንድሰጡኝ በትህትና ጠይቃለሁ።